ሸገር ገብቼልሻለሁ እና ባለፈው ገርቢቾ ያልኩሽ ልጅ ያገኘሁት እናቱን ጅማ ሆስፒታል ሊጠይቅ ሲመጣ ነበር። ከጅማ ወደ ወልቂጤ ያመጣኝ በዋናው መንገድ አልነበረም። የሌላ ሀገር ዜጋ እንደመሆኔ original ወረቀት አልነበረኝም። ቢይዙኝና ማንነቴ ቢታወቅ መልሰው ወደ ኤርትራ ሊልኩኝ ይችላሉ የሚል ስጋት ስላለ በጦላይ አድርጎ ነው የወሰደኝ። ልጁ ወሬና ጥያቄ የማያበዛ ነበር። ጅማን ለቀን ወጣን። የገጠር መንደሮችን አቆራርጠን መገስገስ ቀጥለናል። ገበያ፣ እርሻ፣ ቤቶችና የደረቁ ወንዞችን ራሱ አቆራርጠን መሄድ ጀመረ። የሆነ ቦታ እንደደረስን ግን የከብትና የሕዝብ ማዕበል ገጠመን። እንዲያውኑ ማቋረጥ ከባድ ነበረ። ከብቶቹ እንደ ኬንያ አውራሪስ ይጎርፋሉ። እጅግ ፈራው። ሞተሩን ወደኋላ መልሶ በሌላ አቅጣጫ ቢነዳም ሌላ የከብት ማዕበል ሆነ። በኦሮምኛ ብዙ ሰው ያወራል። ምን እንደሚባባሉ አይነግረኝም። ብቻ ዝም ብሎ ሰላም ነው ይለኛል። የልቤ ታምቡር ሊወጣ ደረሰ። ማልቀስ ጀመርኩ። እርሱ ማባበል ጀመረ። ደህንነት የሚሰማሽ ቦታ ነው የምትሄጂው፣ አትፍሪ ብሎ መንደሩን ለመንደር እያሳበረ ወደ ሆነ ጫካ ወሰደኝ። ይበልጥ ፈራው። ምን አለ ስሜቴን ተቆጣጥሬ አዲስ አበባ ብደርስ አልኩ። ላብ አጠመቀኝ። እርግጥ ያልታደለች ነፍስ አልኳት ለራሴ። ከኤርትራ ስወጣ ከተሰማኝ ስሜት የማይተናነስ ድንጋጤ ነበር። ከሞተሩ ወርደን ነይ አትፍሪ ብሎኝ ተከተልኩት። እስኪጨርሱ እዚሁ እንሁን ብዬ ነው አለኝ። ማንም አይነካሽም፣ ይሄ ግዛቴ ነው ብሎኝ ወደሆነ ቦታ ወሰደኝ። ምንም ሊያደርገኝ እንደሆነ ሲገባኝ ተረጋጋሁ። ቦታው የሆነ ትዕይንት ማያ ነበረ። በዛፎች መሃል ሆነን ጉዞ የከለከለን ትዕይንት አየን። ያስደነግጣል። የተንጣለለ ሜዳ ላይ በቁጥር እንዲህ ነው ብሎ ለመንገር የሚከብድ የከብት ቁጥር አየው። ከብት መሸጫ አልነበረም። የእንስሳ ሰላማዊ ሰልፍ ይመስል ነበር። የሆነ ዛፍ ደግሞ አለ። ነጫጭ የለበሱ የሚመላለሱና የቆሙ ሰዎች አሉ። ማዕበሉ ምንድን ነው ብዬ ጠየኩት። ያልጠበኩት ነገር እንዲህ ብሎ ነገረኝ። የዚህ አካባቢ ነዋሪ የሰዴን ኦቦ ልጆች እንባላለን። የኦሮሞ አንዱ ጎሳ ነው። የሰዴን መሬት የከብት ሀብታም ነው። የሰዴን ሰው ከብቱ ብዙ ነው። ከብት ካለ ደግሞ በሽታ አለ። በሽታው ከብቶቹ ማጥፋቱ ሲጀምር ሞርሳ ይደረጋል። ሞርሳ እንዴት መሰለሽ? ልመና ነው። ቄሱ፣ ሼሁ፣ አባገዳው ወደ ስር ሆኖ ቡና ይፈላል። ቡነ ቀላ ይመጣል። ሳሩን ቅቤውን እየነከሩ ወደ ከብቶቹ ይረጫሉ። ዋቃ ሆይ ከብቶቻችንን ታረቅልን፣ እንስሶቻችንን ታረቅ፣ በሽታ ሀገራችንን ለቆ ይውጣ ይላሉ። ጥቁር ያልሆነ በግ ሶስት ጊዜ ሰዎች ተሸክመው እየተቀያየሩ ከብቶቹን ይዞራሉ። ሁሉም ከብት ሰውን በጉን ተሸክሞት ከዞረ በኋላ በጉ አምስት ወይም ሰባት ቦታ ተቆራርጦ እሳት ውስጥ ይጨመራል። ጭንቺሳ ይላሉ። በዚህ ይልቀቅ ማለት ነው። ከዛ በተራ በተራ ከብቶቹ ወደ መጡበት ይሄዳሉ። ሞርሳ ነው። ከዚያ የከብት በሽታ ከአካባቢያችን ይጠፋል። ትምንትዬ ሲነግረኝ የሆነውን ሁሉ እያየው ነበረ። ትዕይንቱ ረጅም ሰዓት ስለነበረ መሸብንና እዚያው ዘመዶቹ ቤት አደረ። ስጋቴ በጣም ቀንሷል። ነገ በሌሊት እንወጣለን ብሎኝ ዘመዶቹ ቤት አደርኩ። እራት አሰናድተው አልጋ ለቀውልኝ ተኛው። ከመንጋቱ በፊት ቀሰቀሰኝ። በግምት 11 ሰዓት ከሌሊቱ ጉዞ ጀመርን። ጉዞ ያስፈራ ነበረ። ጉዞ ሌሊት ላይ ወደ ኢትዮጵያ ስጓዝ እንደፈራሁት አልነበረም። ገርቢቾ ቀለል ያለና ትረካ የሚችል ሰው ነው። ያኔ የሻዕቢያ ሰላይና ወታደር ተደብቀን በኤርትራ ሸለቆ ስንሽለኮለክ እንደነበረው አልፈራውም። ገርቢቾን አምኜዋለሁ። የጅቦቹ ድምፅ ግን አስፈሪ ነበረ። ከሩቅና ከቅርብ ድምፃቸው ኩልል ብሎ ይሰማል። ይሄኔ አይዞሽ ጅቦቻችን ለማዳ ናቸው አለኝ። ተጽናናው። ግን ብዙ አልቆየውም። አራር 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 የሚል ድምፅ ጎልቶ መሰማት ጀመረ። አሁንም ፈራው። ግን ግራ መጋባቴን ያየው በሚያምሩ የገለጻ ችሎታው ሌላ ላንቺ የሚሆን ውብ ታሪክ አላርጦ ነገረኝ። አራር ማለት ታረቀን ማለት ነው። አንድ ሰው ሌላን ሰው ሲገድል እርቅ አለ። በግድያው ሰሞን ገዳዩ ሩቅ ሀገር ይጠበቃል። ከገደለው ሰው ቤተሰብ ጋር እርቅ እስኪፈጸም ይጠበቃል። እስከ እርቁ ጸጉሩንና ጥፍሩን አይቆረጥም፣ ልብሱን አይቀይርም፣ ገላውን አይታጠብም። እርቅ ይህንን ይመስላል። የገዳይ የሩቅ ዘመድ ወደ ሟች ቤተሰብ ሰፈር ይሄዳሉ። ሌሊት አውድማ የሚወቃበት ስፍራ ተደብቆ ሄዶ ሳር ይጥላል።
ይህንን ለሁለተኛ ጊዜ ሳር ይጥላል። በሶስተኛው ቀን ከገዳይ የተመረጡ ሽማግሌዎች በሌሊት ሳር ይዘው ሂደው ተገዳይ ቤተሰብ በር ላይ አራር ይላሉ። ታረቅን ማለታቸው ነው። ይህኔ የተገዳይ ቤተሰብ ሽማግሌዎችን ምን ፈልጋችሁ መጣችሁ ይላሉ። የገዳይ ሽማግሌዎችም እጃችንን ዓይናችንን እንድታጥቡ ብለን መጣን ይላሉ። በአራተኛው ቀን ቀጠሮ ይያዝና ኦዳ ስር አባገዳዎች ተሰብስበው የሟች ወገን ለቅሶ ይሰማል። በአምስተኛው ቀን እርቅ ይከወናል። የገዳይ ቤተሰብ በአንድ በኩል፣ ተገዳይ በአንድ ቦታ ሆኖ ዳኛዎች ይጠየቃሉ። ልብስ ቀይሯል፣ ገላውንስ ታጥቧል፣ ጸጉሩንና ጥፍሩንስ ተቆርጧል ብለው ይጠይቃሉ። ይህንን ካረጋገጡ በኋላ ባህል ጠብቋል፣ ተጸጽቷል ይባልለታል። ከዚያም እርቁ እንደሚከተለው ይፈጸማል። በገዳይና በተገዳይ ቤተሰብ መሃል በግ፣ ጋቢና አባገዳ እንዲኖር ይደረጋል። አንተ ሰማይ፣ አንተ ወንዝ፣ አንተ ምድር ታረቀን ብለው በጉ በሕይወት እያለ ሆዱ በስለት ይወጋል። ገዳይና የሟች የቅርብ ዘመድ እጃቸውን የበግ ሆድ ውስጥ ከተው ይጨባበጣሉ። ይህንን እርቅ ለማፍረስ ያሰበ ደሜ እንደዚህ ደም ይፍሰስ ይላል። በቃ ጉማ ተፈጸመ፣ ታረቁ፣ በቃ አለኝ። ደስ አይልም ትምኒትዬ? መገዳደልን የሚያህል ቂም ገዳ ሲፈታው አስበሽዋል? Nagaaf quufni biyya keenyaaf, ሰላምና ጥጋብ ለሀገራችን። ናሂሊ ይቆየን።